ዛሬ ውስጥ የተቀመጠ አንድ መልእክት አለ ላካፍላችሁ በጣም ቸኩያለሁ። ደግሞም በጣም እንድንጸልይበት እፈልጋለሁ። ሰሞኑን ስጸልይበት የነበረ ጉዳይ ነው። የመልእክቴን ርዕስ እነግራችኋለሁ። የመልእክቴ ርዕስ የማንችለው ነገር ሲመጣብን ምን እናርግ በሚል ርዕስ ነው ልናገር የምፈልገው። የማንችለው፣ ልንቋቋመው የማንችለው ነገር ሲመጣብን፣ ከኛ አቅም በላይ የሆነ ነገር ሲመጣብን ምን እናርግ? እንደ መነሻ ጥቅስ ያደረግኩትን ሐሳቤን ሊገልጽልኝ ስለሚችል በጣም የምናውቀው ክፍል ላይ ስለ ኢዮሳፍጥ የተጻፈውን ቃል አነባለው። ሁለተኛ ዜና ምዕራፍ 20 ቁጥር 2 እና 12ን ብቻ አነባለሁ። ቁጥር 2 እንዲህ ይላል፣ ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም በዓይነ ጋንዲ በተባለች በሐሴቦን ተሞር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ። አለፍ ብዬ ቁጥር 12 ላንብብ። ኢዮሳፍጥም አምላካችን ሆይ አትፈርድባቸውምን? ጥያቄ ነው። ብዙ የሰውየውን ጥያቄ አልፈልገውም። ከጥያቄው ቀጥሎ የእሱ የአቋም መግለጫ የሚመስለውን ነገር ግን ላነብላችሁ እፈልጋለሁ። እንዲህ ይላል፣ ይህን የመጣብንን ታላቅ ወገን እንቃወመው ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። ይችኛዋን ክፍል ደግሜ ባነባ ደስ ይለኛል። ይህ የመጣብንን ታላቅ ወገን እንቃወመው ዘንድ አንችልም፣ ምን እንደምናደርግም አናውቅም። ነገር ግን አንድ ምርጫ ብቻ ነው ያለን ይላል ኢዮሳፍጥ፣ ዓይኖቻችን ወደ አንተ ናቸው። ይሄ ሰው ከአቅሙ በላይ የሆነ ነገር መጥቶበታል። ሊቋቋመው የሚችለው ነገር በላይ ታላቅ ወገን መጥቶበታል። በወታደራዊ ኃይሉ፣ በፋይናንስ አቅሙ፣ አጎራባች አገር ባሉት ወዳጆቹ በመተባበር ሊቋቋመው የማይችለው ትልቅ ወገን ነው የመጣበት። የሞዓብ የአሞን ልጆች፣ የምዑናውያን ልጆች ተረባርበው አንድ ላይ ሊያጠፉት መጥተዋል። ይህም ከአቅሙ በላይ ነው ኢዮሳፍጥ። ስለዚህ ቁርጥ ያለ ነገር ይነግረናል። ይህ የመጣብንን ነገር ልንቋቋመው አንችልም ይላል። መቋቋም አለመቻል ሳይሆን ምን እንደምናደርግም አናውቅም ይላል። ዛሬ ከዚህ ርዕስ ላይ፣ ከዚህ ቃል ላይ ተነስቼ ነው ርዕሴን የወሰድኩት። ልንቋቋመው የማንችለው ነገር ሲመጣብን ዛሬ በኢዮሳፍጥ ዘመን ያደረገው ነገር አለ። በአባቶች ዘመን ያደረጉት ነገር አለ። ዛሬ በእኛ ዘመን ልንቋቋመው የማንችለው ነገር ወደ ጓዳችን ሲመጣ፣ ደጃችንን ሲያንኳኳ ምን እናድርግ? ኢዮሳፍጥ እንዳደረገው እንፍራ፣ እንጨነቅ፣ በር እንዝጋ፣ እናልቅስ፣ እንዘን፣ ተስፋ እንቁረጥ ወይስ ምን እናድርግ? ለዚህ የሚሆን ምላሽ ከመስጠቴ በፊት አንድ ነገር ላሳያችሁ እፈልጋለሁ። ይህ የማንችለው ነገር ግን ለምንድን ነው ወደኛ የሚመጣው? ከሰው አቅም በላይ የሆኑ ነገሮች ወደ ሰው ለምን ይመጣሉ? እግዚአብሔር እነዚህ ከባባድ የሚሆኑ ነገሮችን ወደ ሰው ሕይወት እንዲመጡ የሚፈቅደው ለምንድን ነው? ይሄ ቁልፍ ነገር መፈታት አለበት። እንደዚህ ትልልቅ ነገሮች፣ ከሰው አቅም በላይ የሆኑ ነገሮች በመጽሐፍ ቅዱስ በተደጋጋሚ መጥተዋል። በእኛም ዘመን እየመጡ ነው። ዛሬም በምድር ላይ መጥተዋል። እነዚህ የመጡ ነገሮች ሰዎችን እያስጨነቁ ነው ያሉት። ከሰው አቅም በላይ የሆኑ ነገሮች ወደ ሰው ሕይወት ሲመጡ እግዚአብሔር የፈቀደበትና ዝም ያለባቸው ጊዜዎች አሉ። አንድ ነገር መልሼላችሁ ማለፍ የምፈልገው እነዚህ ለሰው አቅም በላይ የሆኑ ነገሮች እንዲመጡ እግዚአብሔር የሚፈቅድባቸው ምክንያቶች አሉ። አንደኛው የሰዎች ሁሉ ዓይን ወደ እግዚአብሔር እንዲሆን ስለሚፈልግ ነው። ሰሞኑን በሆነው ነገር ላይ ተመርኩዤ ነው ይህን መልእክት እያካፈልኩ ያለሁት። ትናንትና በጣም የእስራኤሉ ጠቅላይ ሚኒስቴር የሚያወራውን ነገር እሰማ ነበር። እየመጣ ካለው ከባድ ችግር የተነሳ እንዲህ አለ ሰውየው፣ አቅማችን የፈቀደውን ሁሉ አድርገናል። ማድረግ ያለብንን ሁሉ አድርገናል፣ ግን ከአቅማችን በላይ ነው። ምንም ማድረግ እንደምን ማድረግ እንዳለብንም አናውቅም ይል ነበረ። በአንድ ቀን 793 ሰው ሞቶባቸዋል። እዚህ ባለንበት በአሜሪካ ጠቅላይ ሚኒስትሮቻችን መጀመሪያ ወቅት ላይ እንደሚያወሩት አይደለም። አሁን ላይ ጸልዩ የሚል አይነት መልእክት እያስተላለፉ ነው ያሉት። የዓለም ሁሉ ዓይን ወደ እግዚአብሔር እየሆነ ያለበት ጊዜ ነው ያለነው። አንዳንዴ ከሰው አቅም በላይ ነገሮች ሲመጡ ምክንያታቸው የሰዎች ዓይን ሁሉ ወደ እግዚአብሔር እንዲሆን ነው። ይሄ አሁን የመጣውን ችግር በሆነ ክትባት መፍታት ቢቻል፣ አሁን የመጣውን ችግር በሆነ ሕክምና በአንድ ኪኒን ማዳን ቢቻል፣ ይሄ ሁሉ ሰው ዓይኖቹን ወደ እግዚአብሔር አያነሳም። ሰው ዓለም ፊቷን ከእግዚአብሔር ስታዞር፣ ሕዝብ ጀርባውን ለእግዚአብሔር ሲሰጥና ለዓለም ለብር ለዝና ወደ ዓለም ሲያዞር እግዚአብሔር በዛ ያዝናል። ስለዚህ ዓይኖቻቸውን ወደ እሱ የሚመልሱበት ነገር ወደ ሕዝብ ሲመጣ እግዚአብሔር ዝም ይላል። አሬ ፓስተሩ ምን እያለ ነው እንዳትሉኝ፣ ማርቆስ ምዕራፍ 4 እና 5 መጀመሪያ ላይ ያለውን አንድ ሐሳብ ልንገራችሁ። ጌታ ኢየሱስ ሁለት ዓሣና አምስት እንጀራ አብዝቶ ታላቅ ታምር አድርጎ ከመገበ በኋላ የተአምራት ምግብ በልተው በምስጋና እንደተሞሉ ወደ ማዶ እንሻገር ሲላቸው ቅር ቢላቸውም 12 ትርፍራፊ ይዘው ወደ ታንኳ ውስጥ ገብተው ያን ትርፍራፊ እየበሉ እየተደሰቱ እያለ ጌታ ኢየሱስ በዛ ፍርፋሪ ላይ እንዲከርሙ አልፈለገም። ወደ ሌላ ማንነት፣ ሌላ ክብር ወደሚያዩበት ነገር ሊያሻግራቸው ስለፈለገ ወደ እነሱ የሚመጣውን አውራቂስ ዝም አለው። ከነሱ ዕውቀት፣ የባህር ላይ ዕውቀት በላይ የሆነ አቅም ሲመጣባቸው ጌታ ኢየሱስ ዝም አለ። ምክንያቱም ምንድን ነው መሰላችሁ? ከፍርፋሪ ዓይናቸው እንዲነሳ፣ ትናንት በተደረገው ተአምር ብቻ ሃሌሉያ እያሉ እያመሰገኑ እንዲኖሩ ስላልፈለገ ዓይናቸውን ወደ እግዚአብሔር እንዲያነሱ ስለፈለገ ነው። ሳይወዱ በግዳቸው የሁሉም ዓይን ወደ ጌታ ሆነ። የሁሉም ከፍርፋሪ ላይ ተነሱና ሁሉም መጸለይ ጀመሩ። ሁሉም እግዚአብሔር መጥራት ጀመሩ። ያን ጊዜ ጌታ ኢየሱስ በባህር ላይ እየተራመደ መጣና እንዲህ አላቸው፣ አይዛችሁ አትፍሩ፣ እኔ ነኝ አለ። ወገኖቼ ሆይ፣ ዓይኖቻችን ሁልጊዜ በእግዚአብሔር ላይ ብቻ እንዲሆን እግዚአብሔር ስለሚፈልግ አንዳንዴ ከአቅማችን በላይ የሆኑ አውራቂሶች፣ መከራዎች፣ challenge ኦች ወደ ሕይወታችን ይመጣሉ። ዛሬ የነገስታት ዓይን ሁሉ ወደ እግዚአብሔር ነው። እግዚአብሔርን ዞር ብሎ የማይፈልጉ ሰዎች ሁሉ አሁን በዚህ ሰዓት ጸልዩ እያሉ ነው። ጸልዩልን እያሉ ነው። እነዚህ ከባባድ ነገሮች፣ የማንችላቸው ነገሮች የሚመጡባቸው ምክንያቶች ሰው እግዚአብሔርን እንዲፈልግ፣ ወደ እግዚአብሔር እንዲጠጋ እግዚአብሔር ስለሚፈልግ ነው። እሺ፣ በእንደዚህ አይነት ሁኔታዎች የማንችላቸው ነገር ሲመጣ ምን እናርግ ለሚለው ሶስት ነጥብ ብቻ አሳይቻችሁ ዛሬ እንጸልያለን። አንደኛው ኢዮሳፍጥ ያደረገውን ነገር ብቻ ነው የማየው። አንደኛው ኢዮሳፍጥም ከአቅሙ በላይ የሆነ ነገር ሲመጣበት እንዲህ አደረገ ይላል። ፈራ ይልና እግዚአብሔርንም ይፈልግ ዘንድ ዓይኖቹን አቀና። ወገኖቼ፣ እግዚአብሔርን መፈለግ አንደኛው ነጥብ ይሄ ነው። የማንቋቋመውና የማንችለው ነገር ሲገጥመን ማድረግ ያለብን ብቸኛ ነገር እግዚአብሔርን መፈለግ ነው። እንዴት ነው ኢዮሳፍጥ እግዚአብሔርን የፈለገው ስንል፣ እግዚአብሔርን ፈለገ፣ ዓይኖቹን ወደ እግዚአብሔር አቀና ይልና ጾም ጸሎት አወጀ። ይሁዳም ሁሉ ተከማቹ፣ እግዚአብሔርንም ፈለጉ ይላል። ብቸኛው መፍትሄ አሁን ለገጠመን ችግር፣ ብቸኛው መፍትሄ አሁን ምድር ላይ ለመጣው challenge፣ የእግዚአብሔርን ፊት መፈለግ ብቻ። ዛሬ እንደ እግዚአብሔር ሰው ሰሞኑን ውስጥ የተቀመጠውና የጸለይኩበት ያለሁት እንደ መጋቢነቴ በዚችም ላለችው የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን፣ በኢትዮጵያም ላሉ አጥቢያዎች የእኛ ቤተ ክርስቲያን መጋቢዎችና አገልጋዮች፣ ምዕመናን በሙሉ ላስተላልፍ የምፈልገው መልእክት፣ እንዲሁም ከኛ ቤተ ክርስቲያን ውጪ ላላችሁ በዓለም ዙሪያ ይህንን ቪዲዮ ለምትመለከቱ ሰዎች ላስተላልፍ የምፈልገው መልእክት፣ ይህ ለመጣብን ከባድ ችግር መፍትሄው የእግዚአብሔርን ፊት መፈለግ ብቻ ነው። ብዙ ትንቢታዊ መልእክቶችን በየወቅቱ እግዚአብሔር እየሰጠኝ እሰብካለሁ፣ አስተላልፋለሁ። ሰሞኑን ግን ውስጤ የሞላው ይሄ ነው። የእግዚአብሔርን ፊት እንድንፈልግ እግዚአብሔር ይፈልጋል። እንድንፈራ፣ እንድንጨነቅ፣ ብዙ አማራጭ እንድናይ አይደለም። እግዚአብሔር ፊቱን እንድንፈልግ ይፈልጋል። ይሁዳ ሁሉ ተከማቹ የሚለው ቃል ይገርመኛል። ይሁዳ እዚህ ጋር ተሰበሰቡና ተከማቹ። የተከማቹበት ሐሳብ አንድ ብቻ ነው። እሱም ከመጣባቸው መዓት ለመዳን። አልተከማቹም ነበር፣ አይሰባሰቡም ነበር፣ አንድ ዓላማ አልነበራቸውም። አሁን ግን የመጣው ችግር አንድ አደረጋቸውና በእግዚአብሔር ፊት ተሰበሰቡና መጮህ ጀመሩ። በጣም ይገርመኛል። ከጥቂት ጊዜ አሁን ይህ ቫይረስ ምድሪቱን ካጥለቀለቀ በኋላ social media ኢትዮጵያ ውስጥ ያሉ ዩቲዩበሮች፣ ፌስቡክ የተለያየ ሁኔታን እመለከት ነበር። የሁሉም ርዕስ ይሄ ሆኗል። ከጥቂት ጊዜ በፊት ግን የተለያየ political issue ይዘው እርስ በርስ መጣላት፣ በጎሳ መጣላት፣ በፖለቲካ መጣላት፣ አንዷን ሌላ አይነት issue ነበር ምድር ላይ። አሁን ግን ህዝብ ቆሞ እጅ ማስታጠቢያ ውሃ እያስታጠበ ሰው ሁሉ የማይተዋወቀው በሙሉ እየተረዳዳ ኢትዮጵያ ውስጥ አንድ ጉዳይ መጥቶ ሁኔታው አንድ አድርጎናል። የዓለም ወሬ አንድ ሆኗል። ወገኖቼ ከሚመጣብን ችግር የተነሳ አንድ መሆናችን ጥሩ ባይሆንም ችግር ሳይመጣ መከራ ሳይመጣ አንድ ብንሆን ሁሉም እግዚአብሔር እግዚአብሔር ብንል ጥሩ ነው። እዚህ ጋር ምን ይላል? ይሁዳም ሁሉ ተከማቹ ይላል። በአንድነት ተሰበሰቡ። አንድ ላይ ሆነው አያውቁም ነበር። አንድ ላይ ተሰበሰቡ፣ የእግዚአብሔርንም ፊት ፈለጉ ይላል። በጣም በጣም ደስ የሚለኝ ቃል እግዚአብሔርን ፊት ፈለጉ፣ ጸለዩ፣ ወደ እግዚአብሔር ጮሁ፣ በአንድነት ተከማቹ። ነገር ግን ዓይኖቻችን ወደ አንተ ናቸው አለ። ዓይኖቻችንን ወደ እግዚአብሔር እንድናደርግ እግዚአብሔር ይርዳን። ለዚህ ይመስለኛል የዓለም ሁሉ ዓይን ወደ እግዚአብሔር እንዲሆን የፈለገ ይመስለኛል እግዚአብሔር እንጂ መፍትሄ አጥቶ አይደለም። በደንብ ስሙኝ። ዓይኖቻቸው ሁሉ ወደ እግዚአብሔር ከሆኑ በኋላ እግዚአብሔር ለዛ ችግር መፍትሄ ያመጣ በአንድ ሰው ላይ በመንፈስ ወረደና የእግዚአብሔር መንፈስ እንዲህ አለ፣ አይዟችሁ መፍትሄ አለው አለ እግዚአብሔር። ዛሬም ለምንጨነቅበት ነገር የሰራዊት ጌታ እግዚአብሔር መፍትሄ አለው። ወገኖቼ እነግራችኋለሁ፣ ዓለም ለተጨነቀችበት ነገር፣ መድኃኒት ለጠፋበት ነገር፣ ሰዎች በተስፋ ቆርጠው እየተጨነቁ ላሉበት ነገር እነግራችኋለሁ፣ የእስራኤል ቅዱስ እግዚአብሔር ዛሬ መፍትሄ አለው። ወደ መፍትሄው እንድንመጣ ግን መጀመሪያ እግዚአብሔር የትውልዱን ፊት ወደ እሱ እንዲመለስ ይፈልጋል። ዓይናችንን ወደ ዓለም፣ ዓይናችንን ወደ ተለያየ ጉዳይ፣ ወደሚያሯሩጡን ነገር አዙረናል። ፊታችንን ወደ እግዚአብሔር ስንመልስ መፍትሄው ይመጣል። ስለዚህ ዛሬ ከኔ ጋር መጨረሻ ላይ ትንሽ ደቂቃ እንጸልያለን። ሌላ ጊዜም ባለን ጊዜ እንቀጥላለን፣ እንጮሃለን። በየቤታችሁ እንድትጸልዩ እፈልጋለሁ። ይህ ዘመን ይህ ጊዜ በተለይ በተለያየ ሁኔታ እግዚአብሔር እንድናርፍ ከፈቀደ፣ እቤት እንድንሆን ከፈቀደ፣ በአብዛኛው የእግዚአብሔርን ፊት የምንፈልግበት ጊዜ እንዲሆን እንደ እግዚአብሔር ሰው ይህንን እመክራለሁ። ልክ ወደ እግዚአብሔር ፊታችንን ካዞርን በተአምራትም በምናቀው በማናቀው መልኩ ይህ በምድር ላይ የመጣው ዶክተሮች፣ ሐኪሞች፣ ነገስታቶች፣ ባለመድኃኒቶች፣ ጠቢበኞች ሊፈልሱት ያልቻሉት ችግር ወገኖቼ እግዚአብሔር ያቆመዋል። እንደ ተረት የምናወራበት ዘመን ከፊታችን ይመጣል። ለምንድን ነው እግዚአብሔር አሁን ዝም ያለው ብትሉኝ፣ ትውልድ በሙሉ ወደ እሱ ፊቱን እንዲያቀና እግዚአብሔር ይፈልጋል። እዚህ ላይ ይህን ያህል ካልኩኝ ለጊዜው ይበቃኛል። አንደኛው ነጥቤ እግዚአብሔርን መፈለግ ነው። ሁለተኛው በእግዚአብሔር ፊት በንስሐ መውደቅ ነው። መከማቸት ጥሩ ነው። አንተ ብቻ ነው መፍትሄ ያለው፣ አንተ ጋር ብቻ ነው ማለት ጥሩ ነው። ሁለተኛ ነጥቤ በእግዚአብሔር ፊት ከቀረብን በኋላ በንስሐ በእግዚአብሔር ፊት እንድንወድቅ ያስፈልጋል። የማንችለው ወይም የማንቋቋመው ነገር ሲመጣብን አንደኛ የእግዚአብሔርን ፊት እንፈልጋለን፣ ሁለተኛ በእግዚአብሔር ፊት ንስሐ መግባት አለብን። በጣም እንድናየው የምፈልገው አንድ በጣም ልናገርበት ያሰብኩት ክፍል አለ። አንደኛ ዜና ምዕራፍ 21 ቁጥር 1 ጀምሮ አንድ ሐሳብ አለ። እሱን አብረን እናያለን። በአንደኛ ዜና ምዕራፍ 21 ላይ በጣም እግዚአብሔር የሚወደው እኛም የምንወደው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት፣ ቅዱሱንም ቅባቴን ቀባሁት የተባለው በእግዚአብሔር የተወደደው ዳዊት በጣም እግዚአብሔርን በመታመን ከሁኔታ ይልቅ በእግዚአብሔር በመደገፍ የሚታወቀው ዳዊት እግዚአብሔርን የበደለበት ክፍል ነው። ይህ ክፍል ወገኖቼ በደንብ ትሰሙኛላችሁ። በምድረ በዳ ውስጥ ጥቂት ምናምንቴዎች ተከትለውት ማንም በሌለበት እግዚአብሔር ድል የሰጠውን 3 ጊዜ ከተወረወረ ጦር ያዳነውን በብዙ የእግዚአብሔር እጅ የሚያውቀውን እግዚአብሔርን ትቶ ዳዊት ሁሉም ሞልቶለት በኬብሮን አምጥተው ካነገሱት በኋላ የሳኦል ሰራዊቶችና ሁሉ ነገር በእጁ ከገቡ በኋላ ምዕራፍ 21 ቁጥር 1 ላይ ሰይጣንም በእስራኤል ላይ ተነሳ፣ እስራኤልም ይቆጣ ዘንድ ዳዊትን አንቀሳቀሰው ይላል። ዳዊት ተሳሳተ። ዳዊት እስቲ ሰራዊቴን ቁጠሩልኝ አለ። ወዳጆቼ በደንብ እንድትሰሙኝ እፈልጋለሁ። 1,500,000 ቀስት መወርወር የሚችሉ ኃያላን እንዳሉ ታወቀ ዳዊት። በሰራዊቱ ብርታት፣ በሰራዊቱ አቅም መተማመን ሞከረ ዳዊት። ከዚህ የተነሳ እግዚአብሔር አዘነ። ኢዮአብን ነበር ቁጥር ያለውና ኢዮአብ እንዲህ አለ፣ ንጉሥ ሆይ ሁሉ ያንተ ነው። ስለምንስ ይህንን በደል በእስራኤል ላይ ንጉሥ ያመጣል? እባክህ ሰራዊትህን አትቁጠር፣ ይህ በአንተ አይሆንም፣ አያምርብህም ሲለው ዳዊት እምቢ አለ። ቁጠርልኝ ሰራዊቴን አለ። ወታደሮቼን፣ ኃያሎቼን ልወቅ አለ ዳዊት። Oh my God! እግዚአብሔር ዝም አለው። ሲቆጥር ዝም ያለው ኃያላን እየተመዘገቡ ከዚህ ሀገር ይሄን ያህል ከዚህ ሀገር ይሄን ያህል ሰራዊት አሉ ሲባል ዝም አለውና መጨረሻ እግዚአብሔር በዳዊት አዘነ። ቁጥር 7 ላይ ምዕራፍ 21 ቁጥር 7፣ አንደኛ ዜና ምዕራፍ 21 ቁጥር 7፣ ከዚህም የተነሳ የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ እስራኤልንም ቀሰፈ። ቁጥር 14 ላይ እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ፣ ከእስራኤልም 70,000 ሰዎች ወደቁ ይላል።
መጣ። ለምን? የዳዊት ዓይን ከእግዚአብሔር ተነስቶ በሰራዊቱ ላይ ሆነ። የዳዊት ትምክህት እግዚአብሔር መሆኑ ቀርቶ ችሎታ ሆነ። ከእግዚአብሔር ዓይኑን አንስቶ ጀነራሎቹ ላይ ዓይኑን ሲያሳርፍ እግዚአብሔር አዘነ። ከዚህ የተነሳ ዳዊት ሊቋቋመው የማይችል ቸነፈር መጣ። 70,000 ሰዎች ወደቁ። ወገኖች ዛሬ ፓስተር ምን እያለ ነው እንዳትሉኝ፣ እግዚአብሔር ክብሩን ለማንም የማይሰጥ ብቻውን ገናና መፍትሄ ሁሉን ቻይ አምላክ እንደሆነ እንዲታወቅ የሚፈልግ አምላክ ነው። ቀናተኛ አምላክ ነው። መፍትሄ እሱ ብቻ እንዲባል የዓለም ሁሉ ዓይን ወደ እሱ እንዲሆን የሚፈልግ አምላክ ነው። ሰዎች ከእግዚአብሔር ውጪ የእኔ ነው የሚሉኝ ነገር ሲኖሩት እግዚአብሔር በዛ ቅር ይለዋል። ብሬ ሲሉ ቅር ይለዋል። ሕዝቤ፣ ሀብቴ፣ ወርቄ ሲሉት እግዚአብሔር ቅር ይለዋል። ስለዚህ ዳዊት ዓይኑን አንስቶ ሰራዊቴ፣ ጀነራሎቼ ሲል እግዚአብሔር ቅር አለው። መጣና ቸነፈር ሰደደ። ወገኖች አንዳንድ ከኛ አቅም በላይ የሆኑ ጥፋቶች የመጡት ለምን ይሆን? ከዛስ በደንብ ተከተሉኝ። ቁጥር 15 እግዚአብሔርም ያጠፋ ዘንድ ወደ ኢየሩሳሌም መላእክትን ሰደደ። መጣ፣ የሞት መላእክቶች መጡ፣ ማጥፋት ጀመሩ። ትውልድን መቅጣት ጀመሩ። በቸነፈር 70,000 ጠፋ። መልአኩ የተመዘዘ ሰይፍ ይዞ በምድር ላይ ወጣ። በጣም ላወራበት የምፈልገው ክፍል ነው ይሄኛው ክፍል። ቁጥር 16 ላይ ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊት ምን አየ? መልአክ ሰይፍ መዞ ኢየሩሳሌምን ለማጥፋት ዘርግቶ በሰማይና በምድር መካከል የተዘረጋን ሰይፍ አየ። ይሄ የተዘረጋ ሰይፍ አየር ላይ አየ ዳዊት። ስለዚህ ወደ ምን አደረጉ ይላል? ዳዊትና ሽማግሌዎቹ ማቅ ለብሰው በግንባራቸው ተደፉ። ወዳጆቼ በጣም በትዕግስት ስሙኝ። ብዙ ትንቢታዊ መልእክት በመስበክ ነው የምታወቀው። ዛሬ ግን መልእክቴ መንፈሴ ላይ የሞላው መልእክት ይሄ ነው። ለመጣው ቸነፈር፣ ለተዘረጋው የመላእክት ሰይፍ መፍትሄው እግዚአብሔር ጋር ብቻ አይደለም። መፍትሄው ዳዊትና ሽማግሌዎቹ ጋር ነበረ። ምን አደረጉ ይላል? የመጣውን ሞትና መቅሰፍት እንደገና የተመዘዘውን ሰይፍ አይተው ማቅ ለበሱ፣ ትቢያንም ነሰነሱና በግንባራቸው ተደፉ። ዛሬ ይህንን ቪዲዮ በሆነ አጋጣሚ የምታዩ ሰዎች እንደ እግዚአብሔር መልእክተኛ ይህንን እናገራለሁ። የመጣውን ቁጣ ማቆም የምንችለው እኛው ራሳችን ነን። የመጣውን ቁጣ እቤት ስለገባህ አታቆመውም። በር ስለዘጋህ አታቆመውም። ከስራ ራስህን ስለለየህ አታቆመውም። ዓለም የመጣውን ቁጣ ማቆም የምትችለው ሰው በንስሐ በእግዚአብሔር ፊት ሲወድቅ ብቻ ነው። I know መልእክቴ ጠንከር እንደሚል ግን በደንብ ትሰሙኛላችሁ። በነ ዳዊት ዘመን የመጣውን ቁጣ ለማጥፋት ዳዊት አንድ ዘዴ ዘየደ። ኑ አለ። ሽማግሌዎችም መጡ። አዎ ዳዊት አንተ ብትሆንም ሰውን የቆጠርከው እኛም ችላ ብለንሃል፣ እኛም ዝም ብለንሃል፣ እኛም ተባብረንሃል፣ እኛም ግን ምን አገባን እሱ ነው ብለናል። ስለዚህ ሰለባው ለእኛ ነው፣ ሁላችንም አጥፍተናል ብለው ሁሉም ሰው በግንባሩ ተደፋ። ወዳጆቼ ዛሬ በጌታ በኢየሱስ ስም በእግዚአብሔር ፊት በግንባራችን ተደፍተን ምሕረትን የምንጠይቅበት ዘመን ይሁን። ዛሬ ማለዳ እግዚአብሔር ምድርን እንዲታረቅ በእኛ እግዚአብሔርና በሰው መካከል ቤተ ክርስቲያን በእግዚአብሔርና በሰው መካከል የመፍትሄ አካል ሆና በእግዚአብሔር ፊት ተደፍታ በንስሐ የምትቀርብበት ዘመን ይሁንላት። ይህንን ዛሬ እጸልያለሁ። እናንተም በቤታችሁ ትጸልያላችሁ። ስለ ራሳችን፣ ስለ ልጆቻችን፣ ስለ ምድራችን፣ ስለ መሪዎቻችን በእግዚአብሔር ፊት በንስሐ የምንጸልይበት ጊዜ ይሁንልን።
አባቶች እንዲያደርጉ ነበር። ኢዮብ እንዲያደርጋል። ምናልባት ልጆቼ በመንገድ እግዚአብሔርን በድለው ቢሆን ብሎ ስለ ልጆቹ የበደል መስዋዕት ያቀርብ ነበር። ስለዚህ ዳዊትና ሽማግሌዎቹ እንዲህ አደረጉ፣ በግንባራቸው ተደፍተው በእግዚአብሔር ፊት ወደቁ። ሞት ስለመጣ፣ ቸነፈር ስለመጣ፣ ጥፋት ስለመጣ፣ እልቂት ስለሆነ፣ የተዘረጋ ሰይፍ ስላለ ወገኖቼ የተዘረጋ ሰይፍ አለ። የተመዘዘ ሰይፍ ነው ያየው ዳዊት። ዛሬ በምድራችን ላይ የተመዘዘ ሰይፍ አለ። ወደ ሰገባው ያልገባ ሰይፍ አለ። በቸነፈር 70,000 ካለቀ በኋላ በተመዘዘው ሰይፍ ደግሞ ብዙዎችን ሊያጠፋ ያለ አየር ላይ በሰማይና በምድር የተመዘዘ ሰይፍ አለ። ስለዚህ ዳዊትና ሽማግሌዎቹ ብለው በእግዚአብሔር ፊት በንስሐ ወደቁ። ዛሬ ልክ እንደዚህ ምን የሚታይ አይነት ሰይፍ ማየት አይጠበቅብንም። ትውልድን እያጨደ ያለ፣ እያጠፋ ያለ፣ የተመዘዘ ወደ ሰገባው ያልተመለሰ ሰይፍ አለ። አንዴ በጦርነት፣ አንዴ በተለያየ ነገር፣ አንዴ ደግሞ በቫይረስ፣ አንዴ በተለያየ ነገር ምድር ላይ የተመዘዘ ሰይፍ አለ። ዛሬም ወገኖቼ ይሄ ሰይፍ ወደ ሰገባው መመለስ አለበት። በደንብ ትሰሙኛላችሁ። ሰይፉ ተመዞ ቆሟል። ዳዊትና ሽማግሌዎቹ በእግዚአብሔር ፊት ተደፍተው በጮሁ ጊዜ እግዚአብሔር አንድ ነገር አደረገ። በጣም የምወደው ክፍል ነው ይህ ክፍል። በደንብ ባነበው ደስ ይለኛል። ቁጥር 15 ላይ ይገኛል። ዳዊትና ሽማግሌዎቹም በእግዚአብሔር ፊት ስለተመዘዘው ሰይፍ ከቸነፈር የተረፈው ሕዝብ በሰይፍ እንዳያልቅ እኛንን ጥፋተኞቹ፣ እኛንን ፊታችንን ካንተ ወደ ሌላ ያዞርነው፣ እኛንን ሰራዊት የቆጠርነው፣ እግዚአብሔር ሆይ ምሕረት አድርግልን ብለው ሲጮሁ እግዚአብሔር ተጸጸተ ይላል። ይህችን ቃል አብራችሁ ብታነቡ ደስ ይለኛል። በጣም የምፈልጋት ቃል ነች። እግዚአብሔርም የሚያጠፋውን መልአክ በቃ አሁን እጅህን መልስ አለው ይላል። ሃሌሉያ። እስቲ ባላችሁበት በጸሎት መንፈስ ያላችሁ ሰዎች፣ በእግዚአብሔር ቃል እየሰማችሁ ያላችሁ ሰዎች ይሄን ቃል አብራችሁኝ ብትሉ በጣም ደስ ይለኛል። እግዚአብሔርም ተጸጽቶ እንዲህ አለ፣ አሁንስ በቃ እጅህንም መልስ አለው ይላል። በጌታ በኢየሱስ ስም ይብቃ። ወገኖቼ ሆይ የተመዘዘው የሞት አዋጅ፣ የተመዘዘው የቁጣ በትር ከምድር ላይ ይብቃ። በጣም ልቤን ያሞቀው ደስ የሚለኝ ቃል ነው ይህ ቃል። እግዚአብሔርም አለው የሞቱን መልአክ አሁንስ በቃ እጅህን ሰብስብ። የእግዚአብሔርም መልአክ በኢያቡሴ በኦርና አውድማ አጠገብ ቆሞ ነበር ይላል። እግዚአብሔር እንዲህ አለ፣ በቃ እጅህን ሰብስብ። ትናንት ከትናንት ወዲያ ሰሞኑን ይሄ ሰይፍ እየገደለ እየቀጣ እየተበቀለ ያለ ሰይፍ ነበረ። እግዚአብሔር መጣና እንዲህ አለው፣ ይሄንን የሚያጠፋውን መልአክ፣ የሚቀጣውን የሚገለውን መልአክ እንዲህ አለው፣ አንተ መልአክ አሁንስ በቃ እጅህን ሰብስብ። ወገኖቼ ዛሬ ከምድር ላይ የሞት መላእክቶች በቃ ይባሉ። እግዚአብሔር በቃ ይበል። ወገኖቼ ከኔ መንፈስ ጋር የምትስማሙ አብራችሁኝ አሜን እያላችሁ ከዚህ ጋር cooperate እንድታደርጉኝ እፈልጋለሁ። እግዚአብሔር በቃ ይበል። በጣሊያን እያለቀ ያለውን ሕዝብ በቃ ይበል። በምድራችን ላይ እንደ ቅጠል እየረገፈ ያለውን ሕዝብ እግዚአብሔር በቃ ይበል። ውስጤ በጣም እየጮኸ ስለሆነ ነው። በአሜሪካ እየተደገሰ ያለውን የሞት አዋጅ እግዚአብሔር በቃ ይበል።
በኢትዮጵያ ገና እየተጠነሰሰ ያለውን የሞት አዋጅ እግዚአብሔር በቃ ይበል። ደግሜ ያነበዋለሁ። የሚያጠፋውን መልአክ እግዚአብሔር እንዲህ አለው፣ አሁን በቃ እጅህንም መልስ። ለካ ለጥፋት የወጣ ሰይፍ በቃ ይባላል፣ አቁም ይባላል፣ እጅህን መልስ ይባላል። ለምን ብትሉኝ፣ እንዴት ብትሉኝ፣ ሕዝብ በግንባሩ ተደፍቶ በእግዚአብሔር ፊት ምሕረት ሲጠይቅ፣ ዳዊትና ሽማግሌዎቹ እግዚአብሔር ፊት በንስሐ ሲወድቁ፣ ንስሐ ጥፋትን ይከለክላል። ንስሐ የሞት አዋጅን ከምድር ላይ ያቆማል። አንድ ነገር በደንብ እንድሰሙኝ እፈልጋለሁ። እግዚአብሔር መልአኩን በቃ እጅህንም ሰብስብ እንጂ ያለው ሰይፉን ወደ ሰገባ ክተት ግን አላለው። አቁሟል መግደል፣ ግን አየር ላይ ቆሟል። ዳዊትም በሰማይና በምድር መካከል የቆመውን ሰይፍ ነው ያየው። ሰይፉ መግደል አቆመና አየር ላይ ቆመ እንጂ ወደ ሰገባው አልተመለሰም። ሰይፉ ወደ ሰገባው የተመለሰው ሰው በንስሐ ስለወደቀ ብቻ አይደለም። ምን አደረጉ? ከዚሁ ቀጥለን የምናየው ሰይፉ ተከለከለ፣ መልአኩ ማጥፋት አቆመ። ዳዊትና ሽማግሌዎቹ በግንባራቸው ተደፍተው ጸለዩ። ከዛ ቁጥር 18 ላይ እንሄዳለን። የእግዚአብሔርም መልአክ ዳዊትን ወጥቶ በኢያቡሴ በኦርና አውድማ መካከል ለእግዚአብሔር መሠዊያን ይሰራ ዘንድ ለዳዊት ነገረው ይላል። በደንብ ስሙኝ። ሶስተኛው ነጥቤ አምልኮ ነው። በግንባራቸው ተደፍተው ጥፋተኛ እኛ ነን እግዚአብሔርን ማረን ሲሉት ሰይፉን ከለከለው። ልብ አድርጉ፣ ሰይፉ ወደ ሰገባው አልገባም፣ አየር ላይ ነው ያለው። ቀጣይ ያላለቀ ነገር እንዲያልቅ የኛ ድርሻ አለ። ምንድን ነው እሱ? እግዚአብሔር መጣና እንዲህ አለው፣ ሰይፉ ቆሟል። ንስሐ ስለገባችሁ ስለወደቃችሁ ገዳይ መላእክቶቼን ተው ብያለሁ። አሁን ግን ከእናንተ አንድ ነገር ፈልጋለሁ። ዳዊት ሂድና ወደ ኦርና ሸለቆ ወደ ኦርና አውድማ ላይ ሂድና ለእኔ መሠዊያ ስራልኝ አለ እግዚአብሔር። ዳዊትም ወደ ኦርና አውድማ ሄደ። የኦርናንም አውድማ ወደ 100 ሰቅል ወርቅ ከፍሎ መዝኖ ገዛው። ከባለቤቱ እባክህ ይህንን አውድማህን፣ my God፣ ይህን ክፍል አብረን ብናየው ደስ ይለኛል። ቁጥር 22 ላይ ዳዊትም ኦርናን በላዩ ለእግዚአብሔር መሠዊያ እሠራ ዘንድ ይህንን አውድማ ስፍራ ስጠኝ፣ በሙሉ ዋጋ ስጠኝ፣ መቅሰፍት ከሕዝቡ ይከለከላልና። አውድማህን ስጠኝ፣ መሠዊያ ልስራበት፣ ለእግዚአብሔር የበደል መስዋዕት የምስጋና መስዋዕት ላቅርብበት፣ ያኔ መቅሰፍት ይከለከላል አለ ዳዊት። ወገኖቼ መቅሰፍት የመጣብን መቅሰፍት የመጣብን ከባድ ነገር ከኛ አቅም በላይ የሆነ ነገር ሲመጣብን ምን እናርግ? ሶስተኛ መሠዊያ ሰርተን እግዚአብሔርን እናምልክ። ዳዊት ሄደና የኦርናን አውድማ ገዛ። 100 ሰቅል ወርቅ መዝኖ ለእግዚአብሔር መሠዊያ የሚሆን ነገር ገዛ። ብሩን ቆጥሮ ገዛ፣ ወርቁን ቆጥሮ ገዛ። ወገኖቼ ዛሬ ወርቃችንና ብራችንን ለምን ይሆን እየመዘንን ያለ ነው? መቅሰፍትን ለሚከለክል እግዚአብሔርና ሕዝብን ለሚያስታርቅ ለእግዚአብሔር ስራ ብራችንና ወርቃችንን እንድንመዝን እግዚአብሔር ይርዳል። ሰውየው እንዲያደረገ የኦርናን አውድማ ባለቤት ጠራውና በሙሉ ዋጋ ሽጥልኝ አለው። ሽጥልኝ እባክህ አለው። ለምን ልታርስበት ነው ወይ? ስንዴ ልዘራበት ነው ወይ ሲለው no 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 no፣ መቅሰፍት እንዲከለከል መሰዊያ ሰራበታለሁ አለ። ለካ መሰዊያ መስራት፣ እግዚአብሔርን ማምለክ፣ ለእግዚአብሔር የበደል መስዋዕት ማቅረብ መቅሰፍትን ይከለክላል። ቁጥር 26 ላይ ዳዊትም በዚያ ለእግዚአብሔር መሠዊያን ሰራ፣ የሚቃጠል መስዋዕትና የደህንነት መስዋዕትንም አቀረበ፣ እግዚአብሔርንም ጠራ። ከሰማይ የሚቃጠለው መስዋዕት መሠዊያ ላይ በእሳት መለሰለት። ይችን ቃል ስሙኝ። ቁጥር 27 እግዚአብሔርም መለሰለት እንዲህም አለ። ምን አለ? እግዚአብሔርም መልአኩን አዘዘው፣ ሰይፍህን በአፎቱ ክተተው። ሃሌሉያ! ወገኖቼ ባካችሁ እስቲ ሃሌሉያ። እግዚአብሔርም ለዳዊት መለሰለት ከአምልኮ በኋላ። እግዚአብሔርም ለዳዊት መለሰለት ከመስዋዕት በኋላ ምን አለው? አንተ ቅድም አቁም ብዬ ያቆምክ ባለ ሰይፍ መልአክ፣ እጅህን መልስ ብዬ እጅህን የመለስክ አንተ ባለ ሰይፍ መልአክ፣ ቁጥር 27 ላይ ሰይፍህንም በአፎቱ ክተተው አለው እግዚአብሔር። የተመዘዙ ሰይፎች ወደ አፎታቸው በኢየሱስ ስም ይከተታሉ። አሜን የሚለኝ ሰው እፈልጋለሁ። የሚተባበረኝ ሰው እፈልጋለሁ። የተመዘዙ ሰይፎች በኢየሱስ ስም ወደ አፎታቸው ይመለሳሉ። ወገኖቼ ከጊዜ ያለማነበው ቁጥር 27ን አብራችሁኝ አንብቡ። እግዚአብሔርም መልአኩን አዘዘው ይላል። ለካ ትእዛዝ የሚወጣው በንስሐ ብቻ አይደለም። ትእዛዝ የሚወጣው ከንስሐ በኋላ በእውነተኛ አምልኮ እግዚአብሔር ትእዛዝ ያወጣል። አዘዘው መልአኩን፣ ቅድም ያቆምከውን ሰይፍ ክተተው አለ። ወገኖቼ ዛሬ በምድራችን ላይ የተመዘዙና ወደ አፎታቸው ያልተከተቱ ሰይፎች አሉ። እንዲከተቱ ንስሐ ብቻ አይደለም መፍትሄው። ከንስሐ በኋላ እውነተኛ አምልኮ ያስፈልጋል። የተቀደሰ አምልኮ ያስፈልጋል። የተቀደሰ መሰዊያ ያስፈልጋል። ለእግዚአብሔር የሚቀርብ የሚደረግ ስጦታዎች፣ መስዋዕቶች ያስፈልጋሉ። ያኔ የቆሙ መላእክቶች፣ የተከለከሉ መላእክት ሰይፎች ወደ ሰገባው ወደ አፎታቸው ይመለሳሉ። ምናልባት ብዙ እዚህ አሜሪካ ያላችሁ ሰዎች አማርኛ ትንሽ ሊከብዳችሁ ይችላል። አፎት ማለት ሰይፉ የሚገባበት ስለታማው part የሚገባበት፣ ብዙ ጊዜ ከቆዳ ከተለያየ ጠንካራ አካል የሚሰራ የሰይፉ ስለታማው part የሚገባበት part ማለት ነው። ተመዞ ነበር ሰይፉ። ወደ ቦታው የተከተተው ከአምልኮ በኋላ ነው። Oh my God! ወገኖቼ ዛሬ አንድ ነገር እናደርጋለን። አንደኛ የማንችለው ነገር በግላችን፣ በአገር ደረጃ፣ በምድር ደረጃ፣ በቤተሰብ ደረጃ ሲመጣ፣ በግለሰብ ደረጃ የማንችለው ነገር ሲመጣ አንደኛ ወደ እግዚአብሔር እንቀርባለን፣ እግዚአብሔር እንፈልጋለን። ሁለተኛ በንስሐ እንቀርባለን። ሶስተኛ እውነተኛ አምልኮ በእግዚአብሔር ፊት እናቀርባለን። ዳዊት ልክ አምልኮውን ሲያቀርብ ቁጥር 26 ላይ የሚቃጠል መስዋዕትና የደህንነት መስዋዕት አቀረበ ይላል። ልክ መስዋዕት ሲቀርብ እግዚአብሔር መልአኩን አዘዘው። ዛሬ በምድር ላይ የወጡ የሞት መላእክቶች ይታዘዛሉ። ዛሬ በምድር ላይ የወጡ በቀን በቀን በብዙ ሺህ ሰዎችን እየገደሉ ያሉ ክፉ የሞት መላእክቶች ይታዘዛሉ። ወገኖቼ እስቲ አሜን እያላችሁኝ እንደተከተላችሁኝ ለያችሁ ዛሬ እግዚአብሔር ይህንን ያደርጋል። ሶስት ነገር ላይ እንጸልያለን። ይሄን ጸሎት አብራችሁኝ የምትከታተሉ ሰዎች እንደ እግዚአብሔር ቃል ነው የምንጸልየው፣ እንደ እግዚአብሔር ቃል ነው የምናየውና እግዚአብሔር በምድራችን ላይ መፍትሄ ያሳየናል። ከዚህ ውጪ መፍትሄ የለም። ብዙ ጥቅስ አላበዛባችሁም። ወደ እግዚአብሔር መመለስ፣ በንስሐ በእግዚአብሔር ፊት መቅረብ፣ በእግዚአብሔር ፊት በአምልኮ መቅረብ። ኢዮሳፍጥ የእግዚአብሔርን ፊት ፈለገ ይላል። የእግዚአብሔርን ፊት ስለፈለገ እግዚአብሔር ተናገረው እንጂ መፍትሄ አላመጣም። እግዚአብሔር መጀመሪያ እንዴት እንደምትረዱኝ አላውቅም። ወደ እግዚአብሔር ሲቀርቡና ሲከማቹ እግዚአብሔር በአንድ ሰው በኩል መጣና ኢዮሳፍጥ ሆይ አትፍሩ፣ ሰልፉ የኔ ነው የሚል ቃል ነገራቸው። ከዛ በኋላ ወደ እውነተኛ አምልኮ ችግሩ እያለ ሲዘምሩ፣ መከራው እያለ ሲዘምሩ፣ የአምልኮ መስዋዕት ለእግዚአብሔር ሲያቀርቡ ያን ጊዜ እግዚአብሔር ጠላቶቻቸው መንደር ገባና አንዱን ሰይፍ በአንዱ ላይ በጠላቶቻቸው ላይ ድብቅ ጦር አመጣና ሁሉም ሬሳ በሬሳ ሆነ። እግዚአብሔር action የሚወስደው አጥፊው የሚጠፋው ፊቱን ስለፈለግ አንደኛው step ነው። ንስሐ መግባት ሁለተኛው step ነው። ንስሐ መግባት ብቻ አይደለም፣ መዘመር ሁኔታው እያለ መዘመር፣ አጥፊው እያለ መዘመር፣ ከበባው እያለ መዘመር። ኢዮሳፍጥ ያደረገው እንደዚህ ነው። እግዚአብሔር ከኔ ጋር ነው ብለሃል አይደለም? አጥፋልን አላለም። በቃ ዘመረ። ጌጠኛ ልብስ ያላቸውን ሰዎች አመጡና ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ብሎ መዘመር ጀመረ። ልክ ሲዘምር ነው እልቂት የመጣው። ልክ ሲዘምር ነው ጠላት የተመታው። ልክ ሲዘምር ነው እግዚአብሔር ወደ action የገባው። አንድ ነገር ያዙልኝ። ኢዮሳፍጥ ታሪክ ላይ እግዚአብሔር ወደ action ገብቶ ጠላቶቹን የተበቀለለት እየዘመረ እያለ ነው። አሁን ያሳየኋችሁ የዳዊት ታሪክ ላይ ስንመለከት ንስሐ ሲገባ ተከለከለ፣ ሰይፉ ቆመ። የቆመው ሰይፍ ወደ ሰገባው የገባው ግን መስዋዕት ሲቀርብ ነው። ስለዚህ የመጨረሻው ነጥቤ ይሄ ነው። ከባድ ነገር ሲመጣብን ምን እናድርግ? መጨረሻ ላይ እናምልክ እግዚአብሔር፣ እንዘምር እግዚአብሔር፣ መስዋዕት እናቅርብ ለእግዚአብሔር። መጨነቅ መፍትሄ የለውም። ሁኔታው እያለ መዘመር። አንድ ነገር ልብ በሉኝ ወገኖቼ፣ እኔ ነገሮችን በደንብ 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 ማየት እወዳለሁ። ኢዮሳፍጥ ዘምሯል። ጌጠኛ ልብስ choir ደርድሮ ነው የዘመረው። እንዘምር ብትለኝ ብቻ አይሰራም። በምን አይነት ሁኔታ ውስጥ፣ በምን አይነት ህይወት ውስጥ ሆነህ ነው የምትዘምረው? ጥያቄ መጠየቅ አለብን። ዘምሮ ነው ጠላቶቹን እግዚአብሔር የመታለት። ስለዚህ ሆ እንበል እንዘምር። አይደለም፣ አይደለም። ከመዘመር በፊት የሚቀድም የሚሰራ ነገር አለ። አንደኛ የእግዚአብሔርን ፊት መፈለግ፣ ሁለተኛ በንስሐ በእግዚአብሔር ፊት መቅረብ፣ ሶስተኛ መዘመር። ዳዊትም በእግዚአብሔር ፊት ቀረበ፣ እግዚአብሔርን ፈለገ፣ በግንባሩ ወደቀ፣ ከዛ መስዋዕት አቀረበ። ያን ጊዜ ሰይፉ ወደ ሰገባው ተመለሰ። አንዳንዴ ነገር ቡጭቅ አድርገን አውጥተን እንሰብካለን። ነገሯን በቃ ዘመረ፣ ድብቅ ጦሩ ወደቀለት፣ ስለዚህ እንዘምር። ይሄ ሙሉ አውዱን ያልጠበቀ ተቦጭቃ የምትወጣ አንድ ሐሳብ ነች። እንደዚህ ነው የሆነው። አንደኛ ሳሙኤል ምዕራፍ 4 ላይ ህዝቡ በማይሆን ደስ በማይል ሁኔታ ነው የሚኖረው። ስለዚህ ለሰልፍ እንውጣ ብለው ለሰልፍ ሲወጡ ተመቱ። ሲመቱ የእስራኤል ሽማግሌዎች እንዲህ አሉ፣ ምን ነው እግዚአብሔር በጠላቶቻችን ፊት ስለምን መታን ሲሉ ወጣቶቹ እንዲህ አሉ፣ no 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 no፣ እግዚአብሔር አይደለም የመታን፣ እልልታ እምቢልታ መለከት ስላልነፋን ነው፣ ታቦቱን ስላላወጣን ነው አሉ። ታቦቱን አወጡ፣ እምቢልታና መለከት ነፉ፣ ድብልቅልቅ ያለ ጩኸት ሆነ፣ ግን ድል አልሆነም። አሁንም መዘመር ብቻ አይደለም፣ ቁልፍ ነገር ያዙልኝ፣ ብደጋግምባችሁ አይሰልቻችሁ። አንደኛ ከባድ ነገር ሲመጣብን የእግዚአብሔርን ፊት እንፈልግ፣ በንስሐ እንቅረብ፣ መስዋዕት እንስራ። በጣም ልቤን እየነካኝ ያለ ክፍል ነው ይሄ መጨረሻ ላይ ያወራሁበት። አየር ላይ ተመዞ ቆሞ ነበር ሰይፉ። አሉ አንዳንድ ሰይፎች ኢትዮጵያ ምድር ላይ አየር ላይ ናቸው። ሲያሰኛቸው በጦርነት፣ ሲያሰኛቸው በእርስ በርስ፣ ሲያሰኛቸው ትውልድ የሚያጠፉ፣ ወደ ሰገባ ያልገቡ አየር ላይ ግን የቆሙ፣ የተከለከሉ የቆሙ አሉ። አንድ ወቅት የሚነሱ። ምድር ላይ አሁን አሁን እየተንቀሳቀሰ ያለ ሰይፍ አለ። ወገኖቼ መቆሙ ብቻ መፍትሄ የለውም። ንስሐ ያቆመዋል። እውነተኛ መስዋዕት ሰርቶ ግን እግዚአብሔርን ማምለክ ወደ ሰገባ ይከተዋል። እግዚአብሔር action ወስዶ ነገሩን የሚያጠፋው ሰዎች በአምልኮ ወደ እግዚአብሔር ሲቀርቡ ነው። ልክ ዳዊት መሰዊያውን ሰርቶ፣ ይህን አንብቤ ወደ ጸሎት እንሄዳለን። ዳዊትም በእግዚአብሔር ፊት መሰዊያ ሰራ። 100 ሰቅል ወርቅ መዝኖ ገዝቶ። ዳዊት መሰዊያውን ከሰራ በኋላ የሚቃጠል መስዋዕት፣ የደህንነትን መስዋዕት ለእግዚአብሔር ሲያቀርብ እግዚአብሔር አጥፊውን አዘዘው። ሃሌሉያ! እኔ ይህን ስናገር በጣም የሚሰማኝ ነገር አለ። እግዚአብሔር አጥፊውን መልአክ አዘዘው። ቅድም ሰይፍህን አቁም ነበር ያልኩ፣ አሁን ግን ሰይፍህ ወደ ሰገባው ክተተው። መልአኩም ሰይፉን ከአየር ላይ፣ ከምድራችን ላይ፣ ከአሜሪካ ላይ የምናየው ሰይፍ አለ። አሁን ብዙዎችን ሊያጠፋ በቫይረስ ሰበብ፣ በተለያየ ሰበብ የመጣ ሰይፍ አለ። ዛሬ አብረውኝ ካሉ ይህን መልእክት ከሚሰሙ ሰዎች ጋር እጸልያለሁ። እነዚህ ሰይፎች ወደ ሀፎታቸው በኢየሱስ ስም ይመለሱ። እስቲ ሁላችሁም እንደሚመቻችሁ ከኔ ጋር ሆነን እንጸልያለን። እግዚአብሔር አምላኬና መድኃኒቴ ሆይ፣ ዛሬ በእንዲህ አይነት ሁኔታ ከወገኖቼ ጋር ይህን መልእክት እንድከፋፈል ፈቅደሃል። የማንችለው ነገር ገጥሞናል። የአሜሪካው ኃይላት፣ ሳይንቲስቶች፣ ፕሬዝዳንቶች፣ ባለስልጣኖች፣ የዓለም ሹማምንቶች፣ ገዢዎች በሀብታቸውና በብራቸው ሊያቆሙት የማይችሉት እልቂትና መከራ በዝቷል። የማንችለው ነገር መጥቶብናል። ኢዮሳፍጥ እንዳለው ይህ የመጣብንን ነገር ምን መቋቋም አንችልም፣ ምን እንደምናደርግም አናውቅም እንዳሉ እኔም ወገኖቻችንም ጌታ ሆይ ትልልቅ ባለስልጣኖችም ምን እንደምናደርግ አናውቅም። ነገር ግን እግዚአብሔር ሆይ ዓይኖቻችንን ወደ አንተ አነሳን። እግዚአብሔር ሆይ አሁን አብረውኝ ከሚሰሙ ይህን መልእክት ከሚከታተሉኝ ጋር ጸልያለሁ። እግዚአብሔር ሆይ ዳዊትና ሽማግሌዎቹ ለመጣው መቅሰፍት እኛ ነን ምክንያቶቹ ብለው በንስሐ በእግዚአብሔር ፊት እንደቀረቡ እኔም ከወገኖቼ ጋር በመሆን እግዚአብሔር ሆይ ትውልድን ይዤ፣ የሚያደምጡኝን ይዤ፣ አሁን ይሄንን መልእክት የሚሰሙትን ይዤ፣ የቤተ ክርስቲያን አባላቶቼን ይዤ፣ አገልጋዮቼን ይዤ፣ በኢትዮጵያ ያሉ አጥቢያ ቤተ ክርስቲያኖቻችንን ይዤ፣ እግዚአብሔር ሆይ የሚያምኑ የማያምኑ ሹማምንትና ባለስልጣናቶችን ይዤ እግዚአብሔር ሆይ በንስሐ በፊትህ እቀርባለሁ። እግዚአብሔር ሆይ በኢየሱስ ስም ምሕረት አድርግልን። እግዚአብሔር ሆይ በኢየሱስ ስም አሁን በፊትህ በንስሐ እንቀርባለን። እባክህ እግዚአብሔር ሆይ ታረቅን። ፊታችንን ወደ አንተ መልሰናል፣ አንተም ፊትህን ወደ እኛ መልስ። እግዚአብሔር ሆይ ጸልያለሁ። አምልኮ ሲያደርግ፣ መስዋዕት ሲያደርግ ሰይፉ ወደ ሰገባው እንደተገባ፣ ወደ አፎቱ እንደተመለሰ ዛሬ ጌታ ሆይ በጌታ በኢየሱስ ስም ለጥፋት የወጣው ሰይፍ፣ ለጥፋት የወጣው ሰይፍ ወደ አፎቱ በኢየሱስ ስም ይመለስ። እግዚአብሔር ሆይ ከአሜሪካ ላይ ይመለስ። ከሜሪላንድ፣ ከዲሲ፣ ከቨርጂኒያ ላይ ይመለስ። ከእያንዳንዱ state ላይ እግዚአብሔር ሆይ የሞት መልአክ መከልከል ብቻ አይደለም፣ ሰይፉ ወደ ሰገባው ይመለስ። ብዙ አዛውንቶች አይሙቱ፣ ብዙ ሕፃናት አይሙቱ፣ ብዙ የታመሙ ሰዎች አይሙቱ። እግዚአብሔር ሆይ በጣሊያን፣ በኢሮፕ፣ በአፍሪካ ምድር፣ በኢትዮጵያ ምድር፣ እግዚአብሔር ሆይ በኤርትራ ምድር ላይ እግዚአብሔር ሆይ በኢየሱስ ስም የተመዘዘ ሰይፍ ወደ ሰገባው ይመለስ። ወገኖቼ አብራችሁኝ እንድትጸልዩ እፈልጋለሁ። ሁላችሁም አብራችሁኝ ትጸልያላችሁ። ይመለስ፣ ይመለስ፣ ይመለስ። የተመዘዘ ሰይፍ ወደ ሰገባው ይመለስ። ዳዊትና ሽማግሌዎቹ በፊትህ ወድቀው ምድርን የሚያጠፋ የሞት መልአክ የመዘዘውን ሰይፍ እንዲመለስ አድርገዋል። ዛሬም እኔ፣ ዛሬም አብረውኝ የሚጸልዩ ሰዎች ብንመለስ ሰይፍ ወደ አፎቱ ይመለሳልና እግዚአብሔር ሆይ ኢትዮጵያን ይዘን፣ ኤርትራን ይዘን፣ አፍሪካን ይዘን፣ እግዚአብሔር Europe ን ይዘን፣ ዓለምን አሜሪካንን ይዘን በፊትህ እንጮኻለን። ለሞትና ለጥፋት የተመዘዘ ሰይፍ በኢየሱስ ስም ወደ አፎቱ ይመለስ። አጥፊው በኢየሱስ ስም ይከልከል። የሞት መልአክ በኢየሱስ ስም ይከልከል። ይሄ ምድርን እያተራመሰ ያለ ቫይረስ በኢየሱስ ስም የደረቀ ይሆን። ይሄ ቫይረስ የደረቀ ይሆን። እግዚአብሔር ሆይ በኢየሱስ ስም ያላንተ ይህንን ቫይረስ ሊያቆም የሚችል ሰው፣ የሚችል አቅም፣ የሚችል ሳይንቲስት፣ የሚችል የገንዘብ ኃይል የለም። ጌታ ሆይ አንተ ግን ትችላለህ። በጌታ በኢየሱስ ስም እግዚአብሔር ሆይ ይህ ቫይረስ እንደ ተረት እስክናወራው ድረስ ድንገት እየደረቀ ይሂድ። እየጨመረ ያለ፣ በአሜሪካ እየጨመረ ያለ፣ በዲሲ አካባቢ እየጨመረ ያለ ሂደቱ ከዚች ቀን ማለዳ ጀምሮ እየቀነሰ እንዲሄድ በኢየሱስ ስም እጸልያለሁ። እየቀነሰ ይሂድ።
ቁጥሩ ቀነሰ የሚባል ዜና እንስማ። ቁጥሩ ቀነሰ፣ የሰዎች ቁጥር ቀነሰ፣ የበሽተኞች ቁጥር ቀነሰ፣ ወደ ታች decline እንዲያደርግ ከምድራችንም ተጠርጎ እንዲጠፋ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ይህም መልእክት ሰጥተናል። እኛም በዚህ መልእክት ምክንያት በፊትህ ቀርበናል። እባክህ ጌታ ሆይ፣ በምህረትህ አስበን። ሰይፉ ወደ ሰገባው ይመለስ። በጌታ በኢየሱስ ስም አሜን።
እንደ ኃይል መጠን በእኔ እንደሚሠራው፣ እንደ ጸጋ መጠን በእኛ እንደሚሠራው ጌታ ትሠራለህ፣ ተው የሚልህ ማን ነው? ኢየሱስ ትሠራለህ፣ የሚያግድህ ማን ነው? ትሠራለህ፣ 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 ትሠራለህ። በድካሜ ውስጥ እጅ ተገልጦ አየሁት ባይኔ ጠላቴን ወግቶ። በድካሜ ውስጥ ኃይል ተገልጦ አየሁት ባይኔ ዘንዶውን ወግቶ። መንግሥት በምድር ከፍ ከፍ አለ፣ የአመፅን ስር እየነቀለ፣ የኃጢአትን ስር እየነቀለ። ትችላለህ፣ ትችላለህ፣